ጤና ይስጥልን ውድ የዩቲዩብ ቻናላችን ተከታታዮች፣ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ።
የሙሴቪኒ ልጅ የሆኑት የኡጋንዳ ጦር ከፍተኛ መኮንን አዲስ አበባ ገቡ። የኡጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ልጅ የሆኑት የሀገሪቱ ጦር ከፍተኛ የጦር መኮንን ጀነራል ሙሆዚ ካይኔሩጋባ አዲስ አበባ ገቡ። የኡጋንዳ የምድር ጦር አዛዥ የሆኑት ጀነራል ሙሆዚ ለይፋዊ ስራ ጉብኝት አዲስ አበባ መግባታቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። ጀነራሉ አዲስ አበባ ሲደርሱ የብሔራዊ መረጃ ደህንነት አገልግሎት ዳይሬክተር ጀነራል የሆኑትን አቶ ተመስገን ጥሩነህ አቀባበል አድርጎላቸዋል። ከጀነራሉ በተጨማሪ የኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ ኦኮሎ ኦሪየሚ እና ሌሎች የደህንነት ወታደራዊ ከፍተኛ አመራሮች አዲስ አበባ ገብተዋል። የኡጋንዳ መገናኛ ብዙኃን ጀነራሉ ወደ አዲስ አበባ የተጓዙት ከጠቅላይ ሚኒስትር አብይ አህመድ የቀረበላቸውን ግብዣ ተከትሎ ነው ሲሉ ዘግበዋል። ጀነራል ሙሆዚ በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር ጋር እንደሚገናኙ በስፋት ተዘግቧል። ጀነራሉ በይፋዊ የትዊተር ገጻቸው የኢትዮጵያና ሌሎች ጉዳዮችን በተመለከተ በሚለጥፏቸው ጽሁፎች ብዙ አነጋጋሪ ናቸው። አባታቸው ሊተኩ ይችላሉ የሚባሉት የ48 ዓመቱ ጎልማሳ በአንድ ወቅት ጡረታ ልወጣ ነው ካሉ በኋላ ብዙዎች መነጋገሪያ ሆነው ነበር። ኢትዮጵያና ኡጋንዳ ጥብቅ ግንኙነት ያላቸው ሀገራት ሲሆኑ በተለይ ከአባይ ወንዝ አጠቃቀም ጋር በተያያዘ ፕሬዚዳንት ዮዌሪ ሙሴቬኒ በኢትዮጵያ በውሃ የመጠቀም መብቷን በተመለከተ ከዚህ ቀደም በይፋ ድጋፋቸው መግለጻቸው አይዘነጋም። ባለፈው ሳምንትም ታንዛኒያ ውስጥ በተካሄደ የአባይ ተፋሰስ ሀገራት የውሃ ሚኒስትሮች ስብሰባ ላይ ሱዳንና ግብጽ እስካሁን ያልፈረሙትን የተፋሰሱ ትብብር ማዕቀፍ ስምምነትን በቶሎ እንዲያጸድቁ የኢትዮጵያና የኡጋንዳ ጥሪ ማድረጋቸውን ዘግቧል። ጀነራል ሙሆዚ ከዚህ ቀደም ከፌዴራል መንግስቱ ጋር ጦርነት ውስጥ ያሉትን የትግራይ ኃይሎች በመደገፍ በትዊተር ገጻቸው ላይ መልእክታቸውን ማስቀመጣቸው ብዙዎቹን አነጋግሮ ነበር። ጀነራሉ የኢትዮጵያ የእርስ በርስ ጦርነት አንድ ዓመት በደፈነበት ጥቅምት 2014 ዓ.ም ላይ የትግራይ ኃይሎች ደግፈው ትዊት አድርገው ነበር። የትግራይ መከላከያ ኃይሎች የቆማችሁበትን ዓላማ ደግፋለሁ፣ የትግራይ እህቶቻችሁን የደፈሩና ወንድሞቻችሁን የገደሉ መቅጣት አለባችሁ ሲሉ ጽፈው ነበር። ይህ የጀነራል ሙሆዚ ትዊት ተከትሎ የኡጋንዳ መንግስት አስተያየቱ የጀነራሉ እንጂ የጦሩን አቋም አይወክልም በሚል ማስተባበያ ሰጥቶ ነበር። የኡጋንዳ መከላከያ ሚኒስቴር ቃል አቀባይ ብሪክ ፌሊክስ ኩላጊዮ የጀነራሉ ትዊት የኡጋንዳ ሕዝቦች መከላከያ ኃይሎችን አይወክልም ሲሉ ለቢቢሲ ተናግረዋል። ቃል አቀባዩ አክለውም አስተያየቱ የሰጡት ጀነራሉ እንጂ ከሀገሪቱ ጦር ስላልሆነ የሀገሪቱ አቋም አያንጸባርቅም ብለዋል። ምንም እንኳን የኡጋንዳ ጦር ኃይል አመለካከት የጀነራሉ እንጂ ጦሩ አይደለም ይባል እንጂ ጀነራሉ የትግራይ ኃይሎችን ደግፈው ያኖሩት ልጥፍ ለውጥ ሳይደረግበት አሁን ድረስ በገጻቸው ላይ እንዳለ ይገኛል። ጀነራሉ ሙሆዚ ካይኔሩጋባ ለትግራይ ኃይሎች ድጋፋቸውን ሰጥተው ይጻፉ እንጂ በሌላ ወቅት ደግሞ ከወንድሜ ጠቅላይ ሚኒስትር አብይ ጋር ችግር የለብኝም ብለው ጽፈዋል። ከወንድሜ የተከበሩ አብይ አህመድ ጋር ችግር ኖሮኝ አያውቅም፣ እንደውም አከብራቸዋለሁ። የምንፈልገው በኢትዮጵያ ሰላም እንዲኖር ነው በማለት የጠቅላይ ሚኒስትሩን ፎቶግራፍ አያይዘው ትዊት አድርገው ነበር። በቅርቡም አንድ ሪፖርትን ተከትሎ የኡጋንዳ ሰራዊት የህዝባዊ ወያኔ ሓርነት ትግራይ ህወሓት አባላትን በማሰልጠን ኢትዮጵያን ለማናጋት እየሰራ ነው የሚል ክስ ቀርቦበት ነበር። ነገር ግን የኡጋንዳ የጦር ሰራዊት ቃል አቀባይ ብርጋዲየር ፌሊክስ ኩላጊዬ ከጥቂት ሳምንታት በፊት በትዊተር ገጻቸው ላይ ባሰፈሩት መልእክት ኡጋንዳ የኢትዮጵያን ሰላም ለማናጋት ጥረት እያደረገች ነው የሚለው ክስ ፍጹም የፈጠራ ነው ሲሉ አጣጥለዋል። ይህ ክስ በተመለከተ ዝርዝር ጽሑፍ መቀመጫውን ኒውዚላንድ በሆነ የበይነ መረብ ገጽ ላይ የወጣ ሲሆን ጽሑፉ ህወሓትን በተመለከተ የሚካሄደውን ስራ የሚያስተባብሩ ናቸው የተባሉት ከፍተኛ ወታደራዊ መኮንኖችና የደህንነት ኃይሎች አባላት ስም ዝርዝር ይዟል። በዘገባው ላይ ስማቸው ከተጠቀሱት አንዱ ከፍተኛ ወታደራዊ መኮንኖች መካከልም የፕሬዝዳንቱ ዮዌሪ ሙሴቬኒ ልጅ እና የሀገሪቱ ምድር ጦር አዛዥ የሆኑት ጀነራል ሙሆዚ ካይኔሩጋባ ይገኙበታል። የወጣው ሰነድ ጨምሮ እንደሚያመለክተው ከ4,000 በላይ የህወሓት ተዋጊዎች ኡጋንዳ ውስጥ የሚገኘው በአራት ማሰልጠኛ ጣቢያዎች ውስጥ ለወታደራዊ ስልጠና መግባታቸው አመልክቶ ነበር። የኡጋንዳ ጦር ቃል አቀባይ የብርጋዴር ፌሊክስ ኩላጊያ በዚህ ጉዳይ ውስጥ የኡጋንዳ ደቡብ ሱዳን በጋራ እየሰሩ ነው የሚለው ክስ ሐሰት ነው ብለዋል። ጀነራል ሙሆዚ ከቅርብ ጊዜያት ወዲህ ለዲፕሎማሲያዊ ስራቸው ወደ ጎረቤት ሀገራት ከአባታቸው ፕሬዚዳንት ሙሴቬኒ ጋር ይላካሉ። ኡጋንዳና ሩዋንዳ ለ3 ዓመታት ድንበራቸው እንዲዘጉ ያስገደዳቸው አለመግባባት ለመፍታት ወደ ኪጋሊ የተጓዙት ልዑክ ጀነራሉ መርተው ነበር። እንዲሁም ለኬንያው ተሰናባች ፕሬዚዳንት ኡሁሩ ኬንያታ ልዩ መልእክት ለማድረስ በሙሴቬኒ ወደ ናይሮቢ ተልከው ነበር። በኡጋንዳ ፖለቲካ ውስጥ ከፍተኛ ተጽዕኖ ፈጣሪ የሆኑት ጀነራሉ ሀገሪቱን ወክለው ወደ ጎረቤት ሀገራት ለዲፕሎማሲያዊ ስራ መጓዛቸውንና በፍጥነት የሚያገኟቸውን እድገቶች ከግምት በማስገባት ፕሬዚዳንት ሙሴቬኒ ልጃቸውን ለመንበረ ስልጣን እያዘጋጁ መሆኑን ያሳያል የሚሉ በርካታ ናቸው። የ48 ዓመት ጀነራል የተወለዱት ከሙሴቪኒ እና እንደ አውሮፓውያን አቆጣጠር በ2016 ዓ.ም የትምህርት ሚኒስቴር ከሆኑት እናታቸው ጃኔት ሙሴቪኒ ነው። እንደ አውሮፓውያን አቆጣጠር በ1974 በታንዛኒያ የተወለዱት ሙሆዚ ፖለቲካ ሳይንስ ዩናይትድ ኪንግደም ውስጥ የተማሩ ሲሆን እንደ አውሮፓውያን አቆጣጠር 1999 ላይ የሀገሪቱ ጦርን ጠቅልለዋል። ለደህንነታቸው በሚል ተያዙ የተባሉ 9000 ያህል የትግራይ ተወላጆች ወደ ቀያቸው እየተመለሱ ነው። በአፋር ክልል መንግስት በሰመራና አጋቲና የተባሉ ሁለት መጠለያዎች ውስጥ ለደህንነታቸው በሚል ተይዘው የቆዩ 9000 ያህል የትግራይ ተወላጆች ወደ ቀያቸው አብዓላ ከተማ ከትላንት ወዲያ ጀምሮ መመለስ መጀመራቸውን ተገለጸ። እስከ ዛሬ በተደረገ የማጓጓዝ ስራ 1000 ያህል ሰዎች ወደ ቀደመ ቀያቸው ተመልሰዋል ተብሏል። ካምፕ ውስጥ የቆዩት ሰዎች ወደ አብዓላ ማመላለስ መጀመሩንና ይህም ከብዙ ውይይት በኋላ የተከናወነ መሆኑን ለዶቼ ቬለ ያረጋገጡት በአፋር ክልል የአብዓላ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊና በሁለት ካምፖች ውስጥ የሚገኙ ሰዎች ሁኔታ ከከተማ አስተዳደሩን በመወከል እያስተባበሩ የሚገኙት አቶ አብደላ አሚን ናቸው። እነዚህ የትግራይ ተወላጆች የህወሓት ኃይሎች በአብዓላ ከተማ ላይ የከፈቱትን ጦርነት ተከትሎ ህይወታቸውን ለማዳን በሚል በአፋር ብሔራዊ ክልላዊ መንግስት ታህሳስ 9 2014 ዓ.ም ወደ ሰመራ ከተማ እንዲወሰዱ የተደረጉና ካምፕ ውስጥ የቆዩ ናቸው። መንግስት ከዚያን ጊዜ ጀምሮ ደህንነታቸውን ሲጠብቅ ቆይቶ የተሻለ ሰላም መፈጠሩን በማመኑ አሁን እንዲመለሱ ማድረጉን ኃላፊው ገልጸዋል። የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም እነዚህ ዜጎች ከካምፕ እንዲወጡ ሲጠይቁ ከቆዩት መካከል ናቸው። አሁን ተጀመረ የተባለው ዜጎችን ከካምፕ የማስወጣትና ወደ ቀያቸው የመመለስ ስራ እውነት መሆኑን ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን ሰኔ 22 2014 ዓ.ም ይህን ጉዳይ በተመለከተ ባወጣው መግለጫ ሰዎች የተያዙት ለደህንነታቸው ጥበቃና በወንጀል ጥርጣሬ የሚፈለጉ ሰዎችን ለመለየት በሚል መሆኑን ጠቅሶ ድርጊቱ በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር በመሆኑ በአፋጣኝ ሊለቀቁ ይገባል። ወደ መኖሪያ አካባቢያቸውም እስኪመለሱ ድረስ በካምፕ ውስጥ ለመቆየት የሚፈልጉ ሰዎች ቢኖሩም በሙሉ ፈቃደኝነት ያለ ማናቸውም አይነት እንቅስቃሴ ገደብ ሊሆን ይገባል ብሎ ነበር። በሰመራ ካምፕ ውስጥ የሚኖሩ አብርሃም የተባለ ተፈናቃይ ሰዎች ወደ ቀያቸው መመለሱን ፈልገውታል ብሏል። ስራውን እያስተባበሩ የሚገኙት የአብዓላ ከተማ ስራ ኃላፊ አቶ አብደላ አሚን ወደ ሌላ ስፍራ መሄድ ፈልገው የተከለከሉ ሰዎች ስለመኖራቸውም ይናገራል። ከሆነ ለምን ብለን ጠይቀናቸው ውሸት ነው ብለዋል። የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም እነዚህ ሰዎች ወደ ቤታቸው መመለሳቸው ተገቢ ሆኖ ሳለ የሚመለሱት ወደ ባዶ ቤት በመሆኑ ሁሉም ተረባርቦ ድጋፍ እንዲያደርግ ሲሉ ጠይቀዋል። እንደ ማሳያም ሰዎች የሚመለሱበት የቀደመ ቀያቸው የሆነው የአብዓላ ከተማን ከዚህ በፊት ለዶቼ ቬለ በሰጡት ቃለ ምልልስ ሄደው እንደተመለከቱት ተናግሮ የከተማው ተጨባጭ ሁኔታ ወድሟል ሲሉ ነበር የገለጹ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አጭር መግለጫ በካምፖች የነበሩ ሰዎች ወደ ቀያቸው የመመለሱ ተግባር መጀመሩና የባንክ አገልግሎት ማግኘቱን ጨምሮ ሌሎች እየተደረጉ ያሉ ሰብአዊ ድጋፎች በበጎ ተመልክተዋል ብሏል። አብራችሁን ስለነበራችሁ እናመሰግናለን። Like፣ share፣ subscribe ማድረግ እንዳትረሱ።